ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ማክሰኞ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በድጋሜ ለክርስትና እምነት ተከታዮች እንኳን አደረሳችሁ ለገና በዓል። በዓሉ የሰላም፣ የፍቅርና የደስታ እንዲሆንላችሁ እንመኛለን። እንዲሁም በአገር ቤት እየታገላችሁ ያላችሁ የፋኖ ኃይሎች በያላችሁበት ቦታ ድል እንዲቀናችሁ ምኞታችን ነው። አድማጮቻችን፣ ተመልካቾቻችን፣ ወደ መረጃዎቹ ስንመጣ እናት ፓርቲ ርዕደ መሬት የተከሰተባቸው አካባቢዎችን መንግስት ለአደጋ ተጋላጭ የሆኑ ማህበረሰብን ወደ ተሻለ ቦታ እንዲያጓጉዝ ጠይቋል። በሌላ መረጃ በአማራ ክልል ውስጥ በአማራ ዳኞች ላይ የሚፈጸመው ግፍ መቆም አለበት ብሏል። ዳኞች ውስጥ ጣልቃ መግባት ይቁም ብሏል። ዳኞች ያለመከሰስ መብታቸው ይከበርም ብሏል እናት ፓርቲ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ሌላው ሰሞኑን በኢትዮጵያ ውስጥ እንግዲህ ከፍተኛ ማነጋገሪያ ሆኖ የቀጠለው እንዲሁም በኬንያ መጽሐፉን ለማስመረቅ ሳይሳካ ቀርቶ ወደ አውሮፓዊቷ ጀርመን መጽሐፉን ያስመረቀው ጀዋር መሐመድ በተለያዩ ቦታዎች ላይ አውሮፓ ላይ እየተዘዋወረ አንዳንድ የኦሮሞ ማህበረሰብና እንዲሁም ትግሉን የሚደግፉት በመሰብሰብ ውይይት እያደረገ ይገኛል። መጽሐፉንም እያስመረቀ ይገኛል። እንግዲህ ፖለቲከኛው ጀዋር መሐመድ የመጀመሪያው ዙር የማንቃት እንቅስቃሴ አጠናቀናል ብሏል። ከዚህ በኋላ የሀገራችንን እጣ ፋንታ ከሌሎች ብሔሮችና ዓለም አቀፍ ፖለቲካዊ አመራሮች ጎረቤቶች ጋር በዝግ የምናደርገው ውይይት ይኖራል ብሏል ጀዋር መሐመድ። ፖለቲከኛው ጀዋር በማንቸስተር ባዘጋጀው ጉባኤ ላይ ነው እንግዲህ የተናገረው። በሚቀጥሉት ጊዜ በ North America ከተሞችም ይጀመራሉ ብሏል። በዚህ ስብሰባ እነ ገዱ አንዳርጋቸው፣ ሕዝቅኤል ገቢሳ፣ ልደቱ አያሌው፣ ለማ መገርሳ ሊካፈሉ ይችላሉ ተብሎ ግምት ተሰጥቶበታል። ጀዋር ግን በዚህ ጉዳይ ያለው ነገር የለም። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ሰሞኑን በሀገራችን ኢትዮጵያ በጀዋር መሐመድ ስም ብዙዎች ትችት ውስጥ የገቡበት ሁኔታ ነው ያለው። ጀዋር ምንድን ነው እስኪ እያለ ያለው? ከጀዋር አንደበት እንስማ።
ሌላው ደግሞ ከተለያዩ የማህበራዊ እና የፖለቲካዊ አመራሮች ጋር፣ ከተለያዩ ብሔሮች፣ ከኢትዮጵያኖች ብቻ ሳይሆን ጉዳዩ ከሚመለከታቸው ጎረቤቶችና የዓለም አቀፍ አካላት ጋር ስለ ሀገራችን የወደፊት ዕጣ ፈንታ በዝግ የምናደርገው ውይይት ይኖራል።
እንግዲህ እንደሰማችሁ ጀዋር መሐመድ እንግዲህ በኖርዌይ ያደረገው ንግግር ነው። አድማጮቻችን፣ ተመልካቾቻችን፣ አንዳንዶቻችሁ እንግዲህ ጀዋር መሐመድ ቀደም ሲል በሰሯቸው ስህተቶች ቅሬታ እየተነሳ ይገኛል። ጀዋር መሐመድ እንግዲህ አሁን እንደ ኢትዮጵያ የመጣበት ምልክት ነው እየተመለከትን የምንገኘው። ከሌሎች ብሔር ብሔረሰቦች ብለው ስል እንግዲህ አሁን ከፍተኛ ችግር ውስጥ ያለው ማን ነው? የአማራ ብሔር ብሔረሰብ ነው። ከዛ ትግራይንም ያካትታል። ጀዋር በዛን ሰዓት ከደሙ ነፃ ሆኖ አምልጧል። ጀዋር መሐመድ የሰሜኑ ጦርነት ወይም ደግሞ የትግራይ ጦርነት በነበረበት ሰዓት ጀዋር መሐመድ እስር ቤት ውስጥ ነበር። ጀዋር መሐመድ እስር ቤት ውስጥ መኖሩ ጠቅሞኛል ብሎ በመጽሐፉም ላይ ጽፏል። እሱም ራሱ ሲናገር ነበር። ምክንያቱም ባልታሰርና ውጪ እንደ ማንኛውም ሰው ብንቀሳቀስ ኖሮ ወደ አንደኛው ወገን እገባና ትልቅ ስህተት እሰራ ነበር። መታሰሬ ጠቅሞኛል ብሏል ጀዋር መሐመድ። አንዳንድ ጊዜ እንግዲህ በጣም አስገራሚ ንግግሮችንም የተናገረበት ሁኔታ ነው ያለው። ትክክል ነው። በዛን ሰዓት ያው ሀገር ውስጥ ስላለ መንግስትን እንደሚደግፍ ምንም ጥርጥር የለውም። ምክንያቱም መላው የኦሮሞ ሕዝብ በትግራይ ዘምቶ ነበር። እነ አዳነች አቤቤ፣ እነ ሽመልስ አብዲሳ በሶ እያዘጋጁ፣ ሬሽን እያዘጋጁ ዘመቻ ወደ ትግራይ፣ ወደ ዘጠኝ ክልል ነው ትግራይ ላይ እንግዲህ የዘመተው። ሁሉም ሰው አብይ አህመድ ባጨበረበረው ጭብርበራ ሰሜን ዕዝ ተመታ ብሎ ሁሉንም ክልሎች ነው ያዘመተው። በዛን ሰዓት ጀዋር መሐመድም ውጭ ቢሆን ኖሮ እንግዲህ ከመንግስት ጎን ቆሞ ትግራይ ላይ በለው ሳይል አይቀርም። አሁን ግን ከደሙ ነፃ ሆኛለሁ ነው የሚለው። ስለዚህ ትግራይ አሁን ጀዋር አሁን እንደ ንግግሩ ከትግራይ elite ኦችና ፖለቲከኞች ጋርም በሰላማዊ መንገድ ሀሳብን በነፃነት የመስጠትና ተቀባይነትንም የማግኘት ነገር አለኝ ነው እያለ የሚገኘው። አንዳንድ የመጽሐፍ ምረቃ ፕሮግራሞች ላይም ተመልክተናል የትግራይ ተወላጆችን አድማጮቻችን፣ ተመልካቾቻችን። ከዚህ ውጭ ደግሞ ሌሎች የአማራ ፖለቲከኞች እንግዲህ ከጀዋር ጋር በመቅረብ ተወያይቶ ውጤት ላይ ይደርሳሉ የሚልም እንግዲህ ሀሳብ አስተያየቶች እየወጡ ይገኛሉ። ጀዋር መሐመድ ግን ይሄንን ምስጢር አድርጎታል። ምናልባት እንግዲህ ወደ አሜሪካ ሲመጣ ይሄ ነገር በይፋ ይወጣል ብለን እንጠብቃለን። አድማጮቻችን፣ ተመልካቾቻችን። ሌላው በአማራ ክልል ውጊያዎች ቀጥሏል። በአማራ ክልል ውጊያዎች ቀጥሏል። ይህ ውጊያ ዘመቻውን የከፈተው መከላከያ ነው። መከላከያ ዘመቻ ይክፈት እንጂ ራሱ በከፈተው ዘመቻ ተከቦ እየተመታ ይገኛል። ውጤትም አልተገኘም። አልፎ ተርፎ የብልጽግና አመራሮችን እና የመከላከያ አመራሮችን ግጭት ውስጥ ያስገባበት ሁኔታ ነው ያለው። ጎንደር አካባቢ ስብሰባ አድርጓል። ጀነራል ጥጋቡ ነው ስብሰባ ያደረገው። እዛ አካባቢ ላይም እንግዲህ የተሰበሰቡበት ዋና ዓላማም ስንደርስበት የምናይ ጉዳይ ይሆናል። ብቻችን አንሞትም፣ እናንተም ከኛ ጋር መሞት አለባቸው አይነት ነገር ነው። ምክንያቱም ዞሮ ዞሮ ክልሉን ፋኖ መቆጣጠሩ አይቀርም። ክልሉ ፋኖን ሲቆጣጠር የአማራ ብልጽግና በነፃነት ያለ ደም ያለ ሞት መቅረት የለበትም፣ ከመከላከያ ጋር መስዋዕትነት መክፈል አለባቸው የሚል የመከላከያ አመራሮች ያምኑበታል። ስለዚህ እያዘመቷቸው ይገኛሉ። በዚህ ዘመቻም በርካቶች በፋኖ የተማረኩበት ሁኔታ መኖሩንም ተመልክተናል። አድማጮቻችን፣ ተመልካቾቻችን፣ አማራ ክልል እንግዲህ ውጊያዎች ቀጥሏል። በተለይ በደቡብ ጎንደር እብናት ወረዳ የፋኖ ኃይሎች የበላይነትን አግኝቷል። በተደረገው ኦፕሬሽን የሚሊሻ ጽሕፈት ቤት ኃላፊ ተገሎ የተገደለ ሲሆን የ303ኛ ኮር አራተኛ ሬጂመንት ሙሉ ለሙሉ የተደመሰሰበት ሲሆን መከላከያ ተጨማሪ ኃይል እንኳን አስገብቶ ሽፋን ለመስጠት ቀደም ተብሎ መንገዶች በደፈጣ በመዘጋታቸው ፋኖ ዘግቶ የመታቸው መሆኑን ነው የተገለጸው። በተጨማሪ ሰባት የብልጽግና አመራሮች ከፋኖ ጋር ዝመቱ ተብሎ በተላለፈው መመሪያና ትዕዛዝ መሰረት በፋኖ እጅ መግባታቸው ተረጋግጧል። በዚህ የተበሳጨው የመከላከያ አዛዥ ሌተናል ጀነራል ጥጋቡ ይልማ በጎንደር ካድሬዎችን ሰብስቦ ከአሁን በኋላ መከላከያ ሰራዊት ብቻውን አይሞትም፣ የብልጽግና አመራሮች አብራችሁ ዝመቱ ብሏል። ካልዘመታችሁ ደብዳቤ ያስገብታችሁ ስልጣናችሁን ትለቃላችሁ ብሏቸዋል። እንግዲህ አሁን ኩቦት ውሃ ላይ የተወረወረ ኩቦት ሆኗል የአማራ ብልጽግና። ደብዳቤ አስገብቶ ስልጣናችንን እንልቀቅ ካሉ ቀደም ሲልም ፋኖን ደግፋችሁ መከላከያን አስመትታችሁ ተብሎ በወንጀል ሊከሰሱ ነው፣ ሊያዙ ነው፣ ሊገደሉም ይችላሉ። እንግዲህ ደብዳቤ ካስገቡ ደግሞ በፋኖ ተፈርጆ ይታሰራሉ ተብሏል። በተጨማሪ በደቡብ ጎንደር ሰላማ በተባለው ቦታ ላይ ግንባር የገቡት አመራሮች ተይዟል። በተመሳሳይ በዳንግላ ጊሳ በተባለው ቦታ የወረዳ አስተዳደርን ጨምሮ በፋኖ መያዛቸው ተገልጿል። እንግዲህ በርካታ ሚሊሻ ለፋኖ እጁን ሰጥቷል። በርካታ መሳሪያዎችም ገቢ አድርገናል ብለዋል ፋኖዎቹ። ሌላውም ከቃል እስከ ባህል የሚለውን መሪ ቃል ብልጽግና ስብሰባ እያደረገ ይገኛል። የብልጽግና አመራሮች እንግዲህ በግምገማው የውሸት ሪፖርት ነው የምታቀርቡት ተብሎ ተገምግሟል። ራሳቸውን ገምግሟል። እንግዲህ መካከለኛ አመራር ሌባ ነው ብለዋል። ራሳቸውን በመድረኩ ተገልጿል። ታች ያለው አመራር ገና ጅምር ላይ ስለሆነ ስራ አያውቅም ተብሎ ተገምግሟል። ብልጽግና እንግዲህ ከህዝብ ጋር የጠበቀ ግንኙነት የለውም ተብሎ ራሳቸውን ገምግሟል። አድማጮቻችን፣ ተመልካቾቻችን፣ ተጨባጭ ስራ እንደሌለው ገልጿል። እንግዲህ ራሳቸውን ያጋለጡበት ሁኔታ ነው ያለው። ህዝቡ አሁን ብልጽግናን እያመነ አይደለም። ይነስም ይብዛም እያንዳንዱ ገበሬን አሁን ገበያ ላይ የተለያዩ ቦታዎች ላይ interview ስታደርጉ ፋኖ ነው የሚደግፈው፣ ሰላም ነን ነው የሚሉ። ብልጽግናዎች ያሉበት ወይም መከላከያ ያለበት አካባቢ ትምህርት ቤቶቻችን በከባድ መሳሪያ መጥቶብን ትምህርት መማር አልቻልንም ነው የሚሉ ህፃናቶቹ ሳይቀሩ። ብልጽግና በዚህ አይነት መልክ የተጠላበት ሁኔታ ነው ያለው። በአማራ ክልል ውስጥ በእርግጠኝነት መንግስተ ሰማያት ሆኖ እንኳን ቢመጡ ህዝብ ይቀበላቸዋል ብለን አሁን አናስብም። ትልቅ ስህተት ተሰርቷል፣ ረፍዷል። ህዝብን ተናግሮ ማሳመን፣ ህዝብን ይቅርታ ጠይቆ እንኳን ይቅርታ ማግኘት የሚቻልበት ጉዳይ ላይ እንዳልሆነ ነው አድማጮቻችን መረጃዎች እንግዲህ የሚያመላክቱ። ከአማራ ክልል ውስጥ በርካቶች ሀዘን ውስጥ ገብቷል። በርካቶች ሞቷል። በርካታ የአየር ጥቃት አማራ ክልል ላይ ተፈጽሟል። ተቋማት ወድሟል። ንብረት ወድሟል። የአርሶ አደሮች ማሳ የተከመሩ እህሎች ተቃጥሏል። ገበሬው መደዳውን እየተመታ ነው። እርሻ ሲያርስ ሲመታ ነበር። ዘር በሚዘራበት ሲመታ ነበር። እህሉ ደርሶ ሲያጭድም ሲመታ ነበር ገበሬው። እንደገና ደግሞ እህሉን አጭዶ ሰፈር አስገብቶም በሰፈሩም እየተቃጠለበት ነበር። አንድም እረፍት ሳያገኝ ነው ገበሬው በዚህ አይነት መልክ ዘረፋ ውስጥ እንግዲህ ገብቶ ገበሬውን እየዘረፉት ይገኛሉ። አድማጮቻችን፣ ተመልካቾቻችን፣ ስለዚህ የአማራ ክልሉ ጦርነት የባሰበት የመጣበት ሁኔታ ነው ያለው እንጂ የሚቀል አንድም ነገር የለም። የፋኖ ኃይሎች በዚህ ረገድ ተጠናክረው በትጥቅ ራሳቸውን አጠናክሮ ስልጠናም በመውሰድ በርካታ ወታደራዊ እዞችን እያቋቋሙ ይገኛሉ። ከጓድ እስከ ሻምበል፣ እስከ ሻለቃ፣ እስከ ብርጌድ፣ እስከ ክፍለ ጦር እና እስከ ኮር ደረጃ ደርሷል። በዚህ ረገድም በትጥቅ ራሳቸውን አደራጅቷል። ከነፍስ ወከፍ እስከ ቡድን መሳሪያ ትግሉ ተጠናክሮ እንደሚቀጥልና መዳረሻቸውም 4 ኪሎ መሆኑን እያንዳንዱ ፋኖ እየገለጸ ይገኛል። ከተለያዩ አካባቢዎች እንግዲህ በአራቱም ቀጠና ያሉ የፋኖ አመራሮች የተለያዩ መግለጫዎችን በማውጣት የእንኳን አደረሳችሁ መልእክትም አስተላልፏል። አድማጮቻችን፣ ተመልካቾቻችን፣ በተመሳሳይ እና ግንባር መረጃዎች እስከምንገናኝ መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም አሉልኝ። ሰላም ሁኑልኝ።